بسم الله، الحمد لله، والصلاة والسلام على من لا نبي بعده، وبعد። ክፍል 15 ነው የምናየው ዛሬ። الممنوع من الصرف ተንዊንን የማይወስዱ ስሞች ማለት ነው። Technically ሲተረጎም الممنوع ማለት የታገዱ፣ የተከለከሉ፣ من الصرف ከሶርፍ የተከለከሉ ማለት ነው። ምን ማለት? الصرف هو التنوين። በዚህ ባብ ተንዊን፣ ሶርፍ ማለት ተንዊን ነው። በሌላ አውድ ሌላ ትርጉም ሊኖረው ይችላል። አሁን በያዝነው ርዕስ ግን الممنوع من الصرف ማለት ተንዊንን የማይወስዱ ስሞች። التنوين عبارة عن الضمتين أو فتحتين أو كسرتين። ተንዊን ማለት ሁለት ፈትሓዎች ወይንም ሁለት ከስራዎች ወይንም ሁለት ደማዎች ማለት ነው። ضመተይን፣ ፈትሐተይን፣ ከስረተይን ተንዊን ይባላል። Pronounce ስናደርገው፣ ስናነበው ን የሚል ድምፅ የሚፈጥር ማለት ነው። ሱኩን የሆነች ኑን ማለት ነው። ኑኗ ግን የማትጻፍ፣ ጽሁፍ ላይ በኸጥ በኪታባ ውስጥ የማታዩት፣ በጽሁፍ የማይታይ ግን በድምፅ የምታስተውሉት ን የሚል ድምፅ ተንዊን ይባላል። ያ ን የሚል ድምፅ ከፈትሐተይን፣ ከከስረተይን፣ ከደመተይን የሚመጣ ነው እና ይህን ተንዊን የማይወስዱ አሉ። ደመተይን መሆን አለበት ብላችሁ በጠበቃችሁበት ቦታ ላይ ደመተይን የማይወስዱ፣ ፈትሐተይን ሊኖረው ይገባል ብላችሁ በምትጠብቁት ቦታ ላይ ፈትሐተይን የማይወስዱ፣ ከስረተይን ሊኖረው ይገባል ብላችሁ በምታስቡበት ሁኔታ ደግሞ ከስረተይን የማይወስዱ ስሞች አሉ። የተለያዩ ምክንያቶች ይጠቀሳሉ። ስም ሆኖ እንደዚህ የሆነ፣ እንደዚህ የሆነ፣ እንደዚህ የሆነ ወስፊያ ኖሮት ይሄ ነገር ያለው፣ ይሄ ነገር ያለው ተንዊን አይወስድም የሚሉትን ነገሮች ለማየት ነው ዛሬ የምንሞክረው ማለት ነው። እሱን ነው ለማየት የምንሞክረው። ምሳሌዎችን ለማየት እንሞክር። እንደተለመደው ሁሉ ካሁን በፊት ስናይ የነበረው ስምን በመምኑዕ ስሞችን መቅሱር፣ መንቁስ እና ሰሒህ ብሎ ስለመክፈል ነበር ስናይ የነበረው። መጨረሻው ጋር አሊፍ ያለው ከፊቱ ፈትሓ ቀድሞት መቅሱር እንደሚባል፣ መጨረሻው ያ የሆነና ከፊቱ ከስራ ያለው መንቁስ እንደሚባል፣ ከአሊፍ ላዚማ ወይንም ከያኡ ላዚማ ነፃ የሆነ ደግሞ ሶሒህ እንደሚባል፣ ኢዕራቡንም በተመለከተ አንዳንድ ነገሮችን አንስተን ነበር። ኢብኑ ማሊክ ረሕመቱላሂ ዓለይህ በጣም እኛ ባለፈው ስናይ የነበርነውን በሶስት መስመሮች ያስቀመጡት ሀሳብ አለ። እሱን ተናግሬ ወደ ዛሬው ርዕስ ብንገባ የተሻለ ነው። وسم معتلا من الأسماء ما كالمصطفى والمرتقي مكارما ይላሉ ኢብኑ ማሊክ አልፍያቸው ጋር 1000 ቤቶች ያሉት የአረበኛ ሰዋሰው መጽሐፍ አላቸው በግጥም የተቀመጠ። وسم معتلا ሙዕተል ብለህ ሰይመው፣ من الأسماء ከስሞች፣ ما ያን፣ كالمصطفى እንደ ሙስጠፋ አይነት ስምን፣ መጨረሻው ጋር ሙስጠፋ ፋኡ ፈትሐ ነው። ከፈትሐው በኋላ አሊፍ አለ። ሙስጠፋ ይሄ ያ የሚመስለው ቅርጽ አሊፍ ነው፣ ከፊቱ ፈትሐ ስላለ ይሄን ሙዕተል በለው። والمرتقي مكارما፣ ሙርተቂ መካሪማ ጥሩ ስነ ምግባርን የሚወጣ፣ የሚቆናጠጥ ማለት ነው። ተቆናጧል ይባላል። ከፍተኛ ቦታ ላይ የሚገኝ፣ ወደ ላይ የሚወጣ ማለት ነው። والمرتقي مكارما። ሙርተቂ የሚለውን ቃል ስታዩ ቃፉ ከስራ ነው። ከከስራው በኋላ ያ አለ። ይሄ መንቁስ ነው። ሙስጠፋ የሚለው መቅሱር ነው። መቅሱሩንም መንቁስንም ሙዕተል በላቸው። فالأول الإعراب فيه قدرا። فالأول اسم المقصور ማለት ነው። ሙስጠፋ ያለው ኢዕራብ ሐሳባዊ ይደረግበታል። فالأول الإعراب فيه قدرا جميعه وهو الذي قد قصر። جميع الإعراب ሐሳባዊ ነው የሚሆኑት። جاء المصطفى፣ رأيت المصطفى፣ مررت بالمصطفى أو سلمت على المصطفى ሲቀያየር አላያችሁትም። جاء المصطفى ሲል መርፉዕ ነበር። رأيت المصطفى መንሱብ ነበር። مررت بالمصطفى መጅሩር ነበር። ግን በውስጥ ነው የሚቀያየረው። ተቅዲሪ ነው፣ ሐሳባዊ ነው፣ imaginary ነው። በውስጥ እዚህ ጋር ዶማ ሙቀደር አለ፣ እዚህ ጋር ፈትሐ ሙቀደር አለ፣ እዚህ ጋር ከስራ ሙቀደር አለ ነው የምንለው። وهو الذي قد قصر፣ قد قصر መቅሱር የሚባለውም ያ እሱ ነው ይላሉ። والثاني منقوص፣ ሙርተቂ ያለው ደግሞ መንቁስ ነው ይላሉ። ቃዲ ያልነው ባለፈው አይነት መንቁስ ነው፣ የሆነ ነገር ጎድሎታል። አንዳንድ ጊዜም ያው ተቆርጦም ስለሚወድቅ ሊሆን ይችላል፣ ወይንም ባዕዱል ሐረካት በግልጽ ስለማይታዩ ሊሆን ይችላል። መንቁስ ይባላል። ይሄ መቅሱር ያልነው አሊፉ በጣም መድ ስለማይደረግ ነው። አፍወን ሙስጠፋ ያልነው አጠር ያለ ድምፅ ነው። እርዝመቱ የድምፁ የሚረዝምበት መጠን አጠር ያለ ነው። በጣም መምዱድ የሆነ ነገር አይደለም። ወሳኒ መንቁሱን ወነስቡሁ ظهር፣ መቅሱሩ ላይ ግን ነስቡ በግልጽ ይታያል ይላል። ወሳኒ መንቁሱን ወነስቡሁ ظهር ወረፍዑሁ ዩንዋ ከዛ አይደን ዩጀር ዩንዋ ጀሩሁ ማለት ነው። ወሳኒ መንቁሱን ሁለተኛው ደግሞ ሙርተቂ የሚለው መንቁስ ነው። ስሙ መንቁስ ይባላል። ቃዲ፣ ዳዒ፣ ሙርተቂ፣ ጃአ አልሙርተቂ፣ ረአይቱ ልሙርተቂየ ማለት ይቻላል። ጃአ አልቃዲ፣ ረአይቱ ልቃዲየ፣ መረርቱ ቢልቃዲ ወሰለምቱ ዐላ ልቃዲ። ረፍዑና ጀሩ ዩንዋ ሀሳባዊ ይደረጋል፣ ይቀደር። ወሳኒ መንቁሱን ወነስቡሁ ظهር ወረፍዑሁ ዩንዋ ከዛ አይደን ዩጀሩ ይላሉ። የባለፈውን ትምህርት በእነዚህ ሶስት መስመሮች ማጠቃለል፣ በእነዚህ ሶስት ቤቶች ማጠቃለል ይቻላል። ወደ ዛሬው ትምህርት ስንመጣ ደግሞ አልመምኑዑ ሚን ሰርፍ ምሳሌዎችን ለማየት እንሞክር። ተንዊን የማይወስዱ ስሞች። አቅበለት ፋጢመቱ ወኡኽቱሃ ዘይነቡ፣ ፋጢማ መጣች እህቷም ዘይነብ። አቅበለት ለሚለው ፊዕል ፋጢመቱ የሚለው ፋዒል ነው፣ መርፉዕ ነው። علامة الرفع ዶማ እያየን ነው። ፋጢመቱ ግን አቅበለት ፋጢመቱን ማለት አይቻልም። ሁለት ዶማ መውሰድ አይችልም። መምኑዕ ሚን ሰርፍ ማለት ተንዊን የማይወስድ ማለታችን ነው። አቅበለ ሙሐመዱን ወኻሊዱን እንደምንለው ሁሉ አቅበለት ፋጢመቱን ወእኽቱሃ ዘይነቡን ማለት አይቻልም። አቅበለት ፋጢመቱ ወእኽቱሃ ዘይነቡ ለምን ከተባለ አንድ ስም በአረበኛው ህግ፣ በአረብኛው የሰዋሰው ህግ ስሙ ሙአነስ ከሆነና እስመ الዓለም ከሆነ፣ ይሄ proper noun ከሆነ፣ የተጸውዖ ስም ከሆነ፣ ፋጢማ proper noun ነው፣ የሴት ስም ነው። ሁለት ምክንያቶች علتين አሉት ይላል። ሁለት ምክንያቶች ካሉት ማንኛውም ስም የሴት ስም ከሆነ፣ proper noun ከሆነ ተንዊን አይወስድም። ፈትሐ በኢዕራብ ጊዜ ደግሞ ፈትሐ በምንጠብቅበት ጊዜ፣ ከስራ በምንጠብቅበት ጊዜ ፈትሐ እናደርጋለን። ፈትሐው እንደ ከስራ ነው የሚታሰበው ማለት ነው። علامة الجر ፈትሐ ይሆናል። ለምሳሌ عن ዓኢሸተ ነው የሚባለው። عن ስላለ عن ሙሐመድን እንደምትሉት ሁሉ عن ዓኢሸቲን ማለት አይቻልም። ይሄ ህግ ነው ማለት ነው። أقبلت فاطمة وأختها زينب፣ ፋጢማና እህቷ ዘይነብ መጡ። بنى إبراهيم وابنه إسماعيل البيت الحرام፣ ኢብራሂምና ልጁ ኢስማዒል የተከበረውን ቤት ገነቡ። بنى ገነቡ፣ إبراهيم ኢብራሂም፣ وابنه ልጁ إسماعيل البيت الحرام የተከበረውን ቤት። ኢብራሂሙን ማለት አይቻልም። ኢስማዒሉን ማለት አይቻልም። ፋዒል መርፉዕ ነው፣ ግን علامة رفعه ዶማ ይታያል። ግን ዶማውን ዶመተይን ማድረግ አይቻልም። እዚህ ጋር ደግሞ ስሙ proper noun ሆኖ ዓለም ሆኖ اسم العلم ይባላል። Proper noun ወይም የተጸውዖ ስም ሆኖ ዑጅማ ከሆነ፣ non Arabic origin ያለው ስም ከሆነ፣ አረበኛ source የሌለው፣ ኢብራሂም የሚለው ቃል source ኡ ምንጩ ቀደም ሲል አረበኛ ካልሆኑ ቋንቋዎች የተወሰደ ስለሆነ፣ እስማዒል የሚለውም ከዚያ የተወሰደ ስለሆነ፣ ዑጅማና non Arabic የሆነ ስም ከሆነና proper noun ከሆነ ተንዊን አይወስድም። بنى إبراهيم وابنه إسماعيل البيت الحرام። حضرموت وبعلبك مدينتان። ሐድረመውትና ባዕለበክ ሁለት ከተሞች ናቸው። ይሄ ደግሞ اسم العلم ሆኖ proper noun ሆኖ تركيب مزجي ሁለት ነገሮች የተቀላቀሉበት፣ ሐድረመውተ ሁለቱ በአንድ ሆኖ ነው፣ እንደ compound noun የሚባለው አይነት ማለት ነው። እንደዚህ አይነት ስም ከሆነም ተንዊን አይወስድም። ሐድረመውቱን ባዕለበኩን አይባሉም። حضرموت وبعلبك مدينتان። ይሄ ሶስተኛው ምክንያት ነው። አራተኛው ዒላ ዑስማኑ ብኑ ዓፋን أحد الخلفاء الأربعة الراشدين። ዑስማን ብኑ ዓፋን ከአራቱ ቅን መሪዎች አንዱ ናቸው። ዑስማን አንድ ስም اسم العلم ሆኖ proper noun ሆኖ መጨረሻው ላይ አሊፍና ኑን ከተጨመረበት ተንዊን አይወስድም። ዑስማኑ ዑስማኑን ማለት አይቻልም። መጅሩር መሆን ቢኖርበት በሆነ አውድ ውስጥ፣ በሆነ context ውስጥ፣ በሆነ ሲያቅ ውስጥ ፈትሐ ነው የምናደርገው። عن عثمان ነው የሚባለው። عن عثمان አይባልም። عن محمد እንደምንለው ሁሉ ማለት ነው። ኢብራሂምም የሚለው እንደዚሁ ነው። في إبراهيم ነው የሚባለው እንጂ في إبراهيم አይባልም። في محمد እንደሚባለው ሁሉ ማለት ነው። እንደሚባለው እሱንም መጅሩር ማድረግ አይቻልም። ዑስማኑ ብኑ ዓፋን أحد الخلفاء الأربعة الراشدين። أحمد ويزيد اسمان عربيان። አሕመድና የዚድ አረበኛ ስሞች ናቸው። አሕመድ የሚለው ቃል ደግሞ اسم العلم ነው። አሁንም proper noun ነው። የዚድ የሚለው اسم العلم ነው፣ proper noun ነው፣ የተጸውዖ ስም ነው። ከዚህ በተጨማሪ وزن الفعل አላቸው፣ verb pattern አላቸው፣ የግስ ቅርጽ አላቸው። በአረበኛ አሕመዱ የሚለውን የሐረካ ቅደም ተከተል ብትከታተሉት ብታስተውሉ أذهب የሚለውን ይመስላል፣ ወይንም አሕመዱ የሚለውን ፊዕሉን ይመስላል። አሕመዱ ማለት ስም ካላደረጋችሁት አመሰግናለሁ ማለት ነው። ስም ስታደርጉት አመሰግናለሁ ማለት ላይሆን ይችላል። አሕመዱ ወየዚዱ፣ የዚዱ የሚለው ራሱ አሁን proper noun ሆኗል፣ اسم العلم ሆኗል። ነገር ግን የዚዱ የሚለውን ፊዕል ይመስላል። የዚዱ ማለት ይጨምራል ነው። የዚዱ የቢዑ ብትሉ ይሸጣል ስትሉ ያን pattern የዚያን ቅርጽ ተከትሏል። ከዚህ ምንድን ነው የምትወስዱት? አንድ ስም اسم العلم ከሆነ፣ proper noun ከሆነ ወይም የተጸውዖ ስም ከሆነና የ verb pattern ካለው ممنوع من الصرف ነው። አሕመዱን አይባልም። أحمد ويزيد አይባልም። جاء أحمد ويزيد አይባልም። جاء أحمد ويزيد ነው የሚባለው። رأيت أحمد ويزيد ነው እንጂ رأيت أحمدا ويزيدا ማለት አይቻልም። ለምን ከተባለ اسم العلم ና وزن الفعل ስላለው እንላለን። Okay። زحل نجم ومضر قبيلة። ዙሐል የኮከብ ስም ነው። ሙደር የጎሳ ስም ነው። ዙሐል የሚለው ደግሞ ዓድል አድርጓል ይላል። ዙሐል ፋዒል ከሚል ወደ ፉዓል የመጣ pattern ስም ሆኖ ፉዓል የሚል pattern ካለው ሙደር የሚል ፉዓሉ ወደሚል ዓድል ካደረገ፣ ወደ ሌላ ቅርጽ ከተቀየረ ይህም ممنوع من الصرف ነው።
ባጭሩ እስካሁን ያየነው አንድ ስም اسم العلم ሆኖ የሴት ስም ከሆነ፣ اسم العلم ሆኖ non Arabic origin ያለው ከሆነ፣ ዑጅማ عجمي የሆነ ስም ከሆነ፣ ኢብራሂም እስማኤል እንደሚለው፣ اسم العلم ሆኖ تركيب مزجي ካለው፣ ከሁለት የተጣመሩ ነገሮች የተቀላቀሉ ጥምርት የተፈጠረ ከሆነ፣ اسم العلم ሆኖ አሊፍና ኑን መጨረሻው ላይ የተጨመረበት ከሆነ፣ اسم العلم ሆኖ وزن الفعل ካለው፣ اسم العلم ሆኖ عدل ካለው፣ ዙሐል ፉዓል ወደሚል ነገር፣ فاعل ከሚል ወደ ፉዓል አይነት ነገር عدل ካደረገ፣ ወደ ሌላ pattern ከመጣ ممنوع من الصرف ይሆናል። ያ ማለት ተንዊን አይቀበልም። ضመተይን፣ ፈትሐተይን፣ ከስረተይን አይኖሩትም። መጅሩር መሆን ቢኖርበት መጅሩር የሚሆነው በፈትሐ ነው። سلمت على فاطمة፣ سلمت على عائشة ነው የሚባለው። سلمت على محمد እንደምትሉት على فاطمة على عائشة ማለት አይቻልም ማለት ነው። እስካሁን ያየናቸው በአንድ group ውስጥ የሚወሰዱ ናቸው። ከዚህ በኋላ የምናያቸውም ደግሞ በሌላ group የሚታዩ ናቸው። أنا بعد الأكل ريان وعند الحراسة يقظان። እኔ ከምግብ በኋላ ረካለሁ። أنا بعد الأكل ريان፣ ريان የረካሁ እሆናለሁ። ريان የሚለው ቃል ወስፊያ ያለው ቃል ነው። የገላጭነት ባህሪ ያለው ቃል ነው። ወስፊያ ኖሮት አንድ ቃል አሊፍና ኑን ከተጨመረበት ممنوع من الصرف ነው። أنا بعد الأكل ريان አይባልም። أنا بعد الأكل ريان በአንድ ضማ እንጨርሳለን ማለት ነው። وعند الحراسة يقظان፣ يقظان ማለት አይቻልም። በጥበቃ ጊዜ ደግሞ የነቃሁ ነኝ፣ ንቁ ሆናለሁ። يقظان ማለት አይቻልም። ለምን ከተባለ አንድ ቃል ወስፊያ ሆኖ አሊፍና ኑን ካለው መጨረሻ ላይ ممنوع من الصرف ነው። ወደ ቀጣዩ ጁምላ ለማለፍ እንሞክር። رسول الله أفضل وأكرم من حملت الأرض። የአላህ መልእክተኛ ሙሐመድ صلى الله عليه وسلم ምድር ከተሸከመቻቸው ሰዎች ሁሉ እጅግ የላቁ እጅግ የተከበሩ ናቸው። رسول الله أفضل፣ رسول الله أفضل ማለት አይቻልም። وأكرم ማለት አይቻልም። أفضل وأكرم በአንድ ዶማ እንጨርሳለን። رسول الله أفضل وأكرم من حملت الأرض አይባልም። رسول الله أفضل وأكرم من حملت الأرض። የአላህ መልእክተኛ صلى الله عليه وسلم ሙሐመድ ምድር ከተሸከመቻቸው ሰዎች ሁሉ እጅግ የላቁ እጅግ የተከበሩ። أكرم ና أفضل የሚሉት ሁለት ቃላት፣ عفوا፣ እነዚህ ሁለት ቃላት ወስፊያነት ያላቸው ቃላት ናቸው። ይሄ ገላጭነት ባህሪ ያላቸው ቃላት ናቸው። ወስፊያነት አላቸው። ከዚህ ወስፊያነት ጋር ደግሞ verb pattern وزن الفعل አላቸው። أفضل ያልነው ልክ أحمد የምንለው ብለን ያሳለፍነው ስም ጋር የተቀራረበ ነው። ያ ስም وزن الفعل እንዳለው ሁሉ ይህም وزن الفعل አለ። أفضل፣ أكرم፣ أفضل أذهب የምትሉት فعل ጋር ብትወስዱት፣ أفعل የምትሉት فعل ጋር ብትወስዱት pattern ኑ ተመሳሳይ ነው። ፈትሐ፣ ስኩን፣ ፈትሐ አካሄዱ ይህን የመሰለ ነው። أكرم የሚለውም እንደዚያው ነው። ስለዚህ አንድ ቃል ወስፊያነት ኖሮት وزن الفعل ካለው፣ فعل verb pattern ከያዘ ممنوع من الصرف ነው። ስለዚህ ሁለቱ ደም አይወስድም። رسول الله أفضل وأكرم من حملت الأرض ነው ማለት የሚችለው። رسول الله أفضل وأكرم ማለት አይቻልም በነሕው ህግ ማለት ነው። ሌላውን ጁምላ ለማየት እንሞክር። نسير إلى الفصول أحيانا مثنى وأحيانا ثلاثا።
ወደ መማሪያ ክፍሎቻችን አልፎ አልፎ ሁለት ሁለት፣ አልፎ አልፎ ደግሞ ሶስት ሶስት ሆነን እንሄዳለን። نسير إلى الفصول ወደ ክፍሎቻችን እንሄዳለን። أحيانا አንዳንድ ጊዜ አልፎ አልፎ مثنى ሁለት ሁለት፣ اثنين اثنين ከሚል ነው عدل ያደረገው ይላሉ። وأحيانا ثلاثة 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 ከሚል عدل አድርጓል ማለት ነው። ሁለት ሁለት ሶስት ሶስት የሚል معنى የያዙ ናቸው እነዚህ። እነዚህም ثلاثا ማለት አይቻልም እዚህ ጋር ተንዊን መጨመር። እነዚህ مثنى፣ ثلاثة፣ رباع እንደዚህ አይነት ቃላት ወስፊያ ኖሯቸው عدل ያደረጉ ከሆነ pattern ወደ ሌላ pattern የመጡ ከሆነ ممنوع من الصرف ናቸው። قرأت فصولا أخر ሌሎች ክፍሎችን አነበብኩ። من الكتاب ከመጽሐፉ የመጽሐፉን ሌሎች ክፍሎች አነበብኩ። قرأت فصولا أخر آخر የነበረውን أخر ካለ أخر የሚለውም عدل አድርጓል። ወስፊያነት ያለው ቃል ነው። ወስፊያነት ኖሮት ቃሉ عدل ያደረገ ከሆነ فعل የሚል አይነት ወደሚል አይነት pattern ከመጣ ممنوع من الصرف ነው ማለት ነው። አሁን ደግሞ የምናያቸው በሌላ group በሌላ مجموعة የሚወሰዱ ናቸው። በሶስተኛ ስብስብ የምናያቸው ናቸው። دعوى المؤمن مستجابة يا ليلى፣ ለይላ ሆይ የአማኝ ጸሎት ተቀባይነት ያገኛል። የአማኝ ዱዓ ጸሎት የአማኝ ዱዓ ተቀባይነት ያገኛል። دعوى المؤمن የሙእሚን ጥሪ ሙእሚን ጸሎት مستجابة يا ليلى። ለይላ የሚለው ስም መጨረሻው ጋር አሊፍ መቅሱር አለው። በአሊፍ መቅሱር ድምፅ በጣም በማይረዝምባት መምዱዳ ባልሆነችው አሊፍ የሚጨርስ ስም ممنوع من الصرف ነው የሚለውን እንወስዳለን። هذه وردة حمراء وبجانبها وردة صفراء። ይህቺ ቀይ አበባ ናት፣ ከአጠገቧም ቢጫ አበባ አለች። هذه وردة حمراء ማለት አይቻልም። ሀምዙ ላይ ضመተይን ማስቀመጥ አይቻልም። وبجانبها وردة صفراء ከአጠገቧ ደግሞ ቢጫ አበባ አለ። صفراء ማለት አይቻልም። አንድ ዶማ ነው የምናስቀምጠው። هذه وردة حمراء وبجانبها وردة صفراء። هذه وردة جميلة እንደምትሉት هذه وردة حمراء ማለት አይቻልም። በአሊፍ التأنيث الممدودة መምዱዳ የሆነችው አሊፍ ካለች ممنوع من الصرف ነው። አንዳንድ ምክንያት ይበቃቸዋል። እነዚህ ألف التأنيث مقصورة ካለ ألف التأنيث ممدودة ካለች ممنوع من الصرف ነው። በአንዳንድ ምክንያት እስካሁን ያየናቸው ሁለት ምክንያት ዓለሚያና የሆነ ነገር ወስፊያና የሆነ ነገር ነበር። እነዚህ ጋር ግን አንዳንድ ምክንያት በቂ ነው። في اليمن مساجد كثيرة يزينها قناديل من الزجاج። የመስተዋት መብራቶች ያስዋቧቸው በርካታ መስጂዶች የመን ውስጥ ይገኛሉ። في اليمن በየመን مساجد مساجد ማለት አይቻልም። ይሄ مفاعل በሚል ሚዛን የመጣ مفاعل፣ ይሄም pattern ነው። مفاعل አያችሁ፣ مفاعل በዚህ ሚዛን مساجد በዚህ pattern የመጣ ስም صيغة منتهى الجموع ይባላል። ይሄ የብዙ ቁጥሮች የመጨረሻው የ plural አለ በአረበኛ የብዙ ቁጥር ብዙ ቁጥር አለ የመጨረሻው ነው። ከዚህ በኋላ ጀምዕ የማይደረግበት ብዙ መስጂዶች አሉ። في اليمن مساجد كثيرة يزينها قناديل من الزجاج፣ يزينها قناديل من الزجاج جملة صفة ሊሆን ይችላል። የመስተዋት መብራቶች ያስዋቧቸው በርካታ መስጂዶች የመን ውስጥ ይገኛሉ። مساجد የሚለው مساجد መባል አይችልም። قناديل የሚለው قناديل ማለት አይቻልም። مفاعيل በሚል ሚዛን የመጣ مفاعيل በሚል ሚዛን የመጣ በሚል pattern ማለት ነው። በዚህ pattern የመጡ ممنوع من الصرف ናቸው። ተንዊን አይወስድም። ቁርአን ላይ እንደዚህ አይነት ምሳሌዎችን ልታስተውሉ ትችላላችሁ በርካታ ቦታዎች ላይ። من محاريب وتماثيل ይላል ቁርአን። وجفان ሲል ተንዊኑን ታዩታላችሁ። في اليمن مساجد كثيرة يزينها قناديل من الزجاج። እስካሁን ያየናቸውን ጠቅለል ስናደርጋቸው ينقسم الاسم إلى قسمين منصرف ስም من حيث كونه منصرفا وغير منصرف። منصرف ከመሆንና ካለመሆን አንጻር ስናየው ደግሞ ለሁለት ይከፈላል። وهو منصرف ማለት وهو ما يلحق آخره التنوين መጨረሻው ጋር ተንዊን ያለው ነው። ለምሳሌ محمد جاء محمد جاء خالد፣ ይሄ منصرف የሆነ ስም ነው። ሙሐመድ ኻሊድ። وممنوع من الصرف وهو ما لا يلحق آخره التنوين መጨረሻው ጋር ተንዊን የማይወስድ ደግሞ ممنوع من الصرف ይባላል። ለምሳሌ جاء أحمد አሕመዱን አትሉም። يمنع من الصرف إذا اجتمع فيه علتان ከተንዊን እንዳይቀበል የሚደረገው ሁለት ነገሮች ከተሟሉ ነው። በሁለት ምክንያቶች ነው። العلمية ومعها التأنيث። علمية ማለት proper noun መሆን፣ የተጸውዖ ስም መሆንና የአንስታይ ጾታ ስም መሆን፣ أو العجمة የተጸውዖ ስም መሆንና አረባዊ ያልሆነ ስም መሆን፣ أو التركيب المزجي የተጸውዖ ስም መሆንና ተጣማሪ ስም መሆን تركيب مزجي፣ أو زيادة الألف والنون የተጸውዖ ስም መሆንና አሊፍና ኑን የተጨመረበት መሆን፣ أو وزن الفعل የተጸውዖ ስም መሆንና የፊዕል ወይም የግስ ቅርጽ የያዘ መሆን وزن الفعل መያዝ። ሁለተኛ ምክንያት الوصفية ومعها زيادة الألف والنون ገላጭ ስም መሆን፣ ገላጭ የሆነ ስም መሆንና አሊፍና ኑን የተጨመረበት ስም መሆን الوصفية ومعها زيادة الألف والنون وصفية፣ أو وزن أفعل أو العدل أفعل በሚል ሚዛን መምጣት ወይንም عدل ያደረገ መሆን ወደ فعل ለምሳሌ እንዳየ ነው። ويمنع الاسم من الصرف إذا وجدت فيه علة واحدة አንድ ምክንያት ደግሞ በመገኘቷም ብቻ ممنوع من الصرف ሊሆን ይችላል። ገላጭ የሆነ ስም መሆንና ከመሰረታዊ ቅርጽ ወደ ሌላ አዲስ ቅርጽ የተቀየረ መሆን فعل የሚለው አይነት። ስሙ በ ألف التأنيث المقصورة መጨረስ ألف التأنيث المقصور مثل سلمى። ስሙ በ ألف التأنيث الممدودة መጨረስ حسناء የሚለው አይነት ስም። صيغة منتهى الجموع የ ultimate plural form የሚባላል የመጨረሻው የ plural ቅርጽ ማለት ነው። በአረብኛ እንደነገርኳችሁ የቁጥር ሁኔታ ከአማርኛው ጋር ከእንግሊዝኛው ጋር ሊለያይ ይችላል። የብዙ ቁጥር ብዙ ቁጥር አለ በአረብኛ። እንግሊዝኛ ላይ አማርኛ ላይ እንደዚህ አይነት ነገር የለም። አንድ ጊዜ plural ከሆነ plural ነው። Plural ኡ ምን ያህል plural ነው የሚለውን ነገር አያየውም አማርኛውና እንግሊዝኛው። አረብኛው ጋር ግን صيغة منتهى الجموع በጣም ብዙ ቁጥር፣ አነስ ያሉ ብዙ ቁጥሮች የሚባሉ ነገሮች አሉት። مثنى የሚባል ነገር አለ አረበኛ ላይ፣ አማርኛ ላይ፣ እንግሊዝኛ ላይ እንደዚህ አታዩም። Dual number ሁለት ቁጥርን የሚያሳይ አረበኛና አንዳንድ ቋንቋዎች ላይ አለ። በአማርኛ ሁለት ቁጥር ብዙ ቁጥር ነው። በእንግሊዝኛ ሁለት ቁጥር ጥንድ ቁጥር ብዙ ቁጥር ነው። እንደዚህ አይነት ከየቋንቋው ጋር አንዳንድ ነገሮች ልዩነት ስለሚኖሩ ነው። صيغة منتهى الجموع مثل مكاتب مكاتب مصابيح مصابيح مكاتب مفاعل ና مفاعيل በሚል وزن የመጡ ممنوع من الصرف ይሆናሉ። ይህ ርዕስ ትንሽ እስከ ዛሬ ካየናቸው ርዕሶች ወይም topic ኦች ትንሽ አንጻራዊ በሆነ መልኩ ሲታይ ትንሽ ወሰብሰብ ያለ ሊሆን ይችላል። ደጋግማችሁ እዩት። ብዙ ላለማወሳሰብ አንዳንድ مطولات ላይ ያሉ ነገሮችን አላነሳሁም። አስፈላጊ ከሆነ በሌላ ጊዜ ልናነሳቸው ይሆናል። የዛሬውን ትምህርት እዚህ ጋር እንቋጫለን። هذا وصلى الله وسلم وبارك على نبينا محمد።